እየተዝናኑ ቁም ነገር የሚያገኙበትን ጎልቦ ቲዩብን subscribe ያድርጉ፣ like ማድረግ ይቻላል። እንዲሁም የየዕለቱ መልእክት እንዲደርሶት የደውል ምልክቷን ይጫኑ። ጎልቦ ቲዩብ።
መጨረሻ ጊዜ በምን አዘንሽ በጣም ብትለኝ ባለቤቴ ከሰሰኝ። ውሸት እኮ አይደለም። ኢትዮጵያ ሱስ ነች። ኢትዮጵያ ሀገሬ መመኪያዬ ክብሬ፣ በጣም ደስ ይለኛል ካንቺ መፈጠሬ።
የተወደዳችሁ የጎልቦ ቲዩብ ቤተሰቦች፣ አሁንም ጭውውታችን እንደቀጠለ ነው። ከአርቲስት ሳራ ተክሌ ጋር እያደረግን ያለነው ጭውውት እንደቀጠለ ነው። ሳላረገው የቀረሁት ብለሽ የቆጨሽ ነገር?
በዘፈኑ አለመቀጠሌ ትንሽ እንትን ይለኛል። ብቀጥልበት ኖሮ ጥሩ ነበረ።
አዎ፣ ግን ዘፈን አለኝ ብለሽኛል። አንድ ዘፈን እስኪ ለተመልካቾቻችን
አለኝ ሳይሆን የባህል ዘፈን ነው። በቃ ሁሉም ቤት ቦታ የሚዘፈን ነው። እነ ጉልብልዬ፣ እነ ከናውቴ፣ እነኚህ ይዘፈኑ ነበር እና እኔም በታንጎ አሊ ታንጎ ቤት እንደ አስቀርጫለሁ። እንደዚህ ካሴት ነበረኝ።
እስኪ አንዷን ማሚ ጋብዥልን እስኪ።
ከናውቴ ያገር ልጅ ወገኔ፣ ወይ ደሜ ወይ ደሜ፣ ደሜ ከደሜ ነው አጥንት ካጥንቴ፣ ተብረከረኩልህ ገባ በጉልበቴ። ከናውቴ ያገር ልጅ ወገኔ፣ ወይ ደሜ ወይ ደሜ፣ ወይ ጠይም መሳ መሳይ፣ እንደዚህ አይነት ዘፈን ነበረ።
ደስ ይላል። ደስ ይላል። ለዛው ጥሩ ነው እና ብትቀጥይበት ጥሩ ነበረ።
ነበረ። ግን አለኝ እኮ ካሴት፣ አልቀጠልኩበትም እንጂ ካሴት አለኝ። ግን የት አለ ብትለኝ አሁን የት እንዳለም አላውቅም። It's been long time። እንዴ ስንት ዓመት ልበልህ?
አዎ፣ ቆየ።
ወደ 40 ዓመት ሳይሆን አይቀርም ይሄ።
ኦ፣ በጣም ረጅም ጊዜ ነው።
ያው ማውራ አዎ፣ በጣም ረጅም፣ 40 አሁን እንኳን ምስራቅ ዘመቻ 38 ዓመታችን።
ረጅም ጊዜ። Okay፣ ወደ ምስራቅ ሄዳችሁበት።
አዎ። የውዝዋዜውም የኪነት ሙያውም መጨረሻ የሆነው ህዝብ ለህዝብ ነው። ከዛ ስመለስ ወደ ቲያትር ገባሁኝ። ከህዝብ ለህዝብ ስመለስ
ቲያትር መስራት ጀመርሽ። ምን ምን ቲያትሮች ላይ ተሳትፈሻል ማሚ?
ኦ፣ መሪ ተዋናይ ሆኜ አድርባ የሚባል።
የማን ድርሰት ነበር?
የአቶ ዩኤል ድርሰት ነው። አድርባ የሚባል የመጀመሪያ ቲያትሬ ነው። እሱ ከድንቀኛው ኮሜዲያን አበራ ደስታ ጋር ነበር ምሰራው። አበራ ደስታ ወንዱ ሴት ሆነው የሚሰሩበት አታምንም፣ እንዴት ሴት ሆነው እንዴት እንደሚሰሩ። እሳቸው እኮ በቃ ኮሜዲያን ናቸው። በጣም ድንቅ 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 actor ነበሩ።
ምክንያቱም ያኔ የሴት ተዋናይ ብዙ ስለሌለ ማለት ነው።
ኧረ አሉ።
ነው ወይስ?
ግን ሰውየው talented ናቸው። እኚህ ጋሽ አበራ በስመ አብ በጣም በጣም እንደ አንተ እኮ የኪነ ጥበብ እኮ ያጣቻቸው ባለሙያዎች እኮ እንደዚህ እኮ ቀላል እኮ አይደለም። የማይገኙ የማይተኩ ናቸው። አሁን አበራ ደስታ የማይተካ እና ሮማን አለሙ የሚባል ደግሞ የሀገሪቷ በጣም ሀብታም ትንሽ ልጅ ሊያገባ የሚፈልግ ወጣት፣ ሚስቱን ፈቶ ወጣት ልጅ ብሎ በደላላ እና የሀገሪቷ የሰፈሩ ደግሞ የታወቀች እቺ አድርባይ የምትባሏ ሴትዮ ነች። እና እሱ ነው የመጀመሪያ ቲያትር አድርባይ።
አድርባይ።
መሪ ተዋናይ ሆኜ። ከዛ በኋላ ሰካራም ሸንጎ ላይ ተሳትፌ ያለው። የንጋት ኮከብ ደግሞ ለ2 ዓመት፣ ያኔ 2 ዓመት አንድ ቲያትር ሲሄድ የመጀመሪያ ነው።
በጣም ረጅም ጊዜ ነው።
በጣም ረጅም። የተስፋዬ አበበ ድርሰት የንጋት ኮከብ መሪ ተዋናይ ሆኜ እዛ ታጋይ ሲፋለም ወታደር ሆኜ ከአብራር ጋራ እሱ ላይ እንዲሁም ገጠመን አለን።
እስቲ ማሚ።
እኔና አብራር ከዚህ ከኢትዮጵያ ስንነሳ ክፍለ ሀገር እንዞራለን። አሁን ታጋይ ሲፋለምን እናት ሀገር ጥሪ እንደዚህ እንዞራለን እና እሱ ከዚህ ስነሳ ላዩ ላይ የፈላ ውሃ መሰለኝ ፈሰሰበት። ሻይ ይሁን የፈላ ይሁን ላዩ ላይ ፈሰሰ። እንደዚህ እንዳለ ይሄንም ይሄ ታሽጓል ሆስፒታል እና ቲያትሩን ብቻ ነው የሚሰራው። እኔ ደግሞ ስወዛወዝ stage ተደርምሶ እግሬን አጠፈው በውዝዋዜ ላይ። አሁን እኔ ታሽቼ ታሽጌያለሁ፣ አነክሳለሁ። እሱ ደግሞ ልብስ አይለብስም፣ ወታደሩ እንዲራቁቱን ነው፣ በጥይት የተመታ ይመስላል። እና እንደዚህ በለው በለው እና ይተኮሳል። ይሄ artificial ጥይት አለ አይደለም? እሱ ይተኮሳል። በቃ ድብልቅልቁ ነው stage ኡ የሚወጣው እና እየተኮሰን ስንሄድ እንትና ቢተው ወርቁ የሚባል ታውቃለህ?
የሶማሌ የቆቱ ዘፋኝ ነው፣ የሀረር ዘፋኝ ነበር። በጣም comic የሆነ ሰውዬ ነበር እና እሱ ሶማሌ ሆኖ ወድቋል፣ ተመቶ ወድቋል እኮ። እና ልክ እኔ እያነከስኩ ስል ለካ ረግጬዋለሁ። ብድግ ብሎ አንቺ እያየሽ አትሄጂም እንዴ?
ቲያትሩ ላይ ቲያትሩን እየተወነ ነው።
ሞቷል እኮ ህዝቡ። እንዴት እንቀጥል ነው የምልህ። እንዴት እንቀጥል ጉዳዩ አይደለም እሱ እዛ ላይ ጭሱ ምናምን ተኩሱን ሲያስነጥሰው ብድግ ብሎ ጥስ ብሎ ተመልሶ የሚተኛ ሰው ነው። ጉዳዩ አይደለም።
ከሞተ በኋላ።
ከሞተ በኋላ። እና ይሄ ገጠመኝ አልረሳውም። እና አብራር ተቃጥሎ እኔ እግሬ ተሰብሮ።
በጣም አሪፍ ነው።
የሞተ ሰው እንደዛ ሆኗል እልሃለሁ።
እንዲህ ሆኖ ግን ስንት ዓመት ቆየሽ በዚህ በሙያው ላይ?
በሙያው ላይ? ወደ 20 ዓመት።
ወደ 20 ዓመት።
Almost። የመጨረሻ የወፍ ጎጆ የሚባል ነበር። አንድ የዩኒቨርሲቲ ተማሪ ነበረ ደራሲው፣ መሪ ተዋናይ ሆኜ እዛ ላይ ሰርቻለሁ። የወፍ ጎጆ ነበር የመጨረሻ ቲያትር። በነገር ላይ የቴሌቪዥን ድራማ ነበረ ደም የነካው እጅ፣ የብርሃኑ ዘሪሁን ድርሰት።
ባለፈው ብለሽኛል።
ደም የነካው እጅ የሚባል ድርሰት ነበረ። እሱ ግን ከማን ጋር እንደሰራ ታውቃለህ? ከታላቁ የኪነት ባለሙያ ከወጋየሁ ጋርና ከተክሌ ደስታ ጋር የሰራሁት እሱን የቴሌቪዥን ድራማ።
ያኔ ጥበብ ትንሽ አስቸጋሪ ነበረች። አንቺ ግን እድለኛ ነሽ።
እኔ በጣም እድለኛ ነኝ። የሚደንቅህ የሚደርሰኝና የምካፈለው ጉዞ የምካፈለው ከትልልቆቹ ጋር ነው።
ይገርማል።
ከነ ማህሙድ አህመድ ጋር ሄጃለሁ ብዙ ጉዞ።
ለምን ከጥበቡም ከኢትዮጵያም ለምን ወጣሽ?
በትዳር ምክንያት ነው የወጣሁት። ባለቤቴ የነበረው ቀድሞ ሄደ፣ ከዛ ነው ሄድኩኝ ተከትዬ። እዛ ስደርስ ደግሞ በዚህ ሙያ መሄድ አልተቻለም እና ይገርምሃል ደግሞ እንደዚህ ከሀገር ወጥቶ የተደላደለ ኑሮ እንደሌለ በቃ ከ scratch ነው የምትነሳው። ከ scratch።
ከመጀመሪያ።
በስመ አብ።
ከመሬት ከመጀመሪያ።
ሁሉ ነገር አዲስ ልኑረው ስትልና ልትጎበኘው ስትል አንድ አይደለም፣ አንድ አይደለም። እና ከ scratch ነው የጀመርኩት ኑሮ የጀመርኩት። ያልሰራሁት ስራ የለም።
ግን ከጥበቡ ተለይተሽ አሁን እዚህ ሀገር ላይ የነበርሽበት ነበረ፣ ያው ጥበቡ ላይ ነበር የነበርሽው። በጣም ትወጂዋለሽ፣ በጣም ዋጋ ከፍለሽለታል። ከቤተሰብ ጋር እስከ መለያየት ደረጃ ደርሰሽበታል እና እዛ ሀገር ሄደሽ ሌላ ሙያ ውስጥ ገብተሽ አንዳንድ ጊዜ እኮ እንትን ይሄ ነፍስ አያስቀምጥም አይደለ?
ይገርምሃል፣ በጣም ከባድ ነው። የኪነ ጥበብ ሙያ ማለት ከደም ስር የሚያዝ ነው ማለት ኢትዮጵያ ማለት ነው በጠቅላላ። እኔ ኢትዮጵያን ከደም ስር ልታወጣት የማትችል ሀገር ነች አይደል? የማትለያት፣ የማትውጣት፣ የማተፋት ነገር ሁልጊዜ ተጣብቃ የምትኖር ሀገር ነች አይደል? ኢትዮጵያ ማለት። ኪነ ጥበብ ማለት እንደዛ ነው። ደግሞ የሚደንቅ የማትተወው ነገር ነው እና አልመች አለ እዛ ሀገር እንደዚህ stage ላይ በ professional እንትን ስታንደርድ የምትሰራበት አይደለም እሱ። እና ሳየው እዛ ደርሼ ሳየው ሰው ይበላል፣ እዚህ ይጠጣል ምናምን፣ እዛ ይዘፍናሉ፣ ማንም የሚያይህ የለም።
ትኩረት የለውም።
እንደዚህ አይነት አለ እና የማይሆን ነገር ነው። ባለቤት የነበረው ይሄን ነገር እንትን አላለም። በቃ እንዴት ከየት ልጀምርልህ? ስራ የጀመርኩት እንጀራ መጋገር ጀመርኩ ቤት ውስጥ።
እዛ ሀገር?
እንጀራ መጋገር እየጀምሬ እየሸጥኩ ጀመርኩ። Green card ኤ እስከሚመጣ ድረስ፣ social security number ኤ እስከሚመጣ ድረስ። Social security ከምን number ካለ ትቀጠራለህ ስራ። ከዛ parking lot ተቀጠርኩ። ምን ሆኜ ተቀጠርኩ መሰለህ? Attendant ሆኜ ተቀጠርኩ። ከዛ ከ attendant ነት ተሻሽዬ ወደ cashier ነት፣ ከዛ ደግሞ እንደገና ደግሞ ሬስቶራንት ውስጥ salad bar ሰራ ነበር፣ ቬዴ ፍራንስ የሚባል ሬስቶራንት። ከዛ ወጥቼ ደግሞ Bread and Chocolate waitress ሆኜ ሰርቻለሁ። Bread and Chocolate full time እየሰራ part time nursing ነት ተማርኩ። Assistant nurse assistant ነርስ በሱ ተመረቅኩኝ። በሱ ተመርቄ በአጋጣሚ የት ስራ ይደርሰኛል? Northern Virginia Mental Health ሆስፒታል ውስጥ ሰው ይፈልጉ ነበር። Patient ሞቶባቸው እንዳለ የአንድን shift በሙሉ አስወጥተው አዲስ ከኤጀንሲ ሰብስበው፣ በአጋጣሚ ኤጀንሲ ሲሄድ እዚህ ቦታ ትሰሪያለሽ ወይ ሲሉኝ በጣም የምፈልገው ደግሞ ሆስፒታል መስራት ነበር። አግኝቼ ነው ወይ ብዬ ሄድኩ። ሲሄድ ሳየው ያ train እንደተደረግኩት አይነት አይደለም። ይሄ የአእምሮ ህመምተኞች ጋር ዩኒፎርም አትለብስም። ከዚህ ከእንትና ከደም ከምናምን ጋር የምትገናኘው ነገር የለም። የአእምሮ ህመምተኞች ናቸው። እነሱን guide ማድረግ ነው። የትምህርት ሰዓት አላቸው፣ የ exercise ሰዓት አላቸው፣ የምግብ ሰዓት አላቸው። እዚህ ቦታ ተነሱ፣ ቁርስ ሰዓት ተነስተ መድኃኒት እንዲወስዱ ማዘጋጀት ነው። እንደዚህ ነው እና በጣም ወደድኩት። እኔ ትንሽ ሰራሁኝና በጣም ከነርሶች ጋር close መሆን ጀመርኩኝ። አንዳንዴም ብልሃት አለኝ እና በጣም እንደውም ያላዘዙኝም ከእንትኔ ውጭ ወጥቼ ሁሉ እሰራለሁ እና በጣም ወደደችኝ። አንድ shift እንትን የነበረች እና በቃ እንደዚህ ስል ነው የምታይ፣ እዚህ ቦታ apply ባደርግ አንቺ refer ትሰጭኛለሽ፣ ሪፈራል ትሆኛለሽ፣ ትነግሪኛለሽ ስላት sure ሳራ, why not አለችኝ ሴትዮዋ። አንቺን እንደውም እፈልግሻለሁ አለችኝ። እዚህ unit ቢደርስሽ እንዴት ደስተኛ ነኝ አለችኝ። ወይ ጉድ አልኩና apply አደረግኩኝ። 6 ወር psychiatric technician ነት 6 ወር ሰለጠንኩ። ሲያሰለጥኑ ደግሞ ደሞዝን ከፍለው holiday ሁሉ ነገር benefit ኡ እንዳለ አድርገው ነው የሚያሰለጥኑ። 6 ወር ሰልጥኜ ሰርቲፊኬቴን ወሰድኩ። በሱ እየሰራሁ ነው እስከ መጨረሻው ድረስ 6 ዓመት ሰራሁኝ። ወደዚህ መጣ።
በጣም ደስ ይላል። ግን ያሳለፍሻቸው
በ90 ወጣ። በ2015 ወደ ሀገሬ ተገባ።
አሁን ጠቅልለሽ ነው የመጣሽው?
ስመጣ ይገርምሃል፣ ጠቅልዬ አልነበረም የመጣሁት። አንድ የሆነ case ነበረኝ፣ የ court case በሱ ነበረ ስመጣ በሱ ቆየው። ከእንግዲህ ወዲህማ ከሀገሬ አልወጣም። ምክንያቱም ይሄም እፎይ ብሎ መኖር ለካ አለ። የአየርህን አየር እየተነፈሱ መኖር አለ። በረዶ ነው፣ ብርድ ነው፣ ፀሐይ ነው፣ ቀትር ነው አትለው፣ ሀሩር ነው አትለው። ሀገሬ እንዲህ የሚሳርጌ ኖርኩትን እንደዚህ ከእናንተ ጋር ይሄ ቡና መጠጣት እንዲህ መጫወት፣ እንደገና ደግሞ ይኸው ከእናንተ ጋር ስራ ጀመርኩ ከአብራክ ላይ። ከዛ በፊትም ሲመት የሚባል አንድ ፊልም ሰራሁኝ።
ይገርማል። አሁን ምን ላይ ነው ያለሽው ማሚ?
አሁን እንግዲህ ያው ከአብራክን እየሰራሁኝ ነው ከአንተ ጋር።
ያው ከአብራክን እየሰራው ነው።
እንደምታየው cut ውጪ ግቢ እረፊት ስትለኝ ያው አለሁኝ። ደስ ብሎኝ ከእናንተ ጋር እሰራለሁኝ።
እሺ፣ ዳግም መወለድ በእድል ቢገጥምሽ የት መወለድ ነው የምትፈልጊው?
እዚቹ ሀገሬ።
እንደገና ደግሞ ኢትዮጵያ።
እዚቹ ሀገሬ ላይ። ኢትዮጵያ።
ይህን ያህል ትወጃታለሽ?
እምዬ ማለት እኮ ምን ልበልህ፣ እንዴት ልበልህ?
ለምንድን ነው የምትወጃት?
መሰረት ነች።
ለምንድን ነው?
መሰረት፣ የሰው ልጅ መሰረቱ ነች። አሁን የሰው ልጅ መሰረት ነው ሲባል ውሸት እኮ አይደለም። ኢትዮጵያ ሱስ ነች። በቃ ምን ልበልህ፣ ሁሉ ነገር culture፣ ቋንቋ፣ ምን ልንገርህ እንግዲህ ምኑን ትምህርት ትጥልለባታለች። የኢትዮጵያ ምግቧ ነው፣ አየሯ ነው፣ ምኑ ነው፣ ባህላዊ የሰው ማህበራዊ ኑሮ ነው። ምኑ ይጠላል? ኢትዮጵያ ሱስ ነች። ኢትዮጵያ በጣም ነው የምወዳት። በጣም ደግሞ ሀገርነቷ ሳይሆን ለእኔ እናት ነች፣ አባት ነች። እኔ እንዳልኩ በልጅነት ነው የወጣሁት። እኔ ሀገሬ ነች ሰው ያደረገች። እውነቴን እኮ ነው የምልህ። እንዲህ ፈልፍላ ከቆሻሻ ያነሳችኝ ሀገሬ ነች። ሀገር ፍቅር እምያይ እናቴ፣ ዘመዶቼም፣ እህቶቼም፣ አባቶቼም፣ እናቶቼም ሀገር ፍቅሮች እዚህ ያደረሱኝ፣ ሳራ ተክሌ የሚባለውን ስም የሰጡኝ እነሱ ናቸው። እና ኢትዮጵያ ለምን አልወዳት? ምን ይጣል?
እስኪ አንጎራጉሪላት ብትባይ ምን አይነት ሙዚቃ ትመርጭላታለሽ?
ለኢትዮጵያ?
ለኢትዮጵያ።
ታስጠፋኛለህ እንጂ ይህንን ነው
በይው፣ ዝም ብለሽ ማለት ይቻላል እኮ።
ኢትዮጵያ ሀገሬ መመኪያዬ ክብሬ፣ በጣም ደስ ይለኛል ካንቺ መፈጠሬ። የአቶ ዩኤል ድርሰት ነው።
በጣም ደስ
የአቶ ዩኤል ድርሰት ነው። እኛ አቶ ዩኤል ማለት የሚደንቅ አሁን የሀገር ፍቅር ትዝታው ትዝታው ይሄ እሳቸው ዘፈን ነው።
ዮሐንስ።
ባለውለታ ናቸው እኚህ ሰውዬ፣ ግን አልተዘከረላቸው፣ አልተነገረላቸውም።
በጣም ለሀገር ባለውለታ ናቸው።
የሚደንቅ ሰው ናቸው። አሁን እንደዚህ ብዬ ዘፍንላታለሁ ሀገሬን፣ ዝፈኝላት።
ደስ ይላል ማሚ፣ ደስ ይላል በጣም።
አዎ፣ ብዙ እንግዲህ ያው ከስንት ዓመት ከተውኩ በኋላ ታስለፈልፈኛል። እና እግዚአብሔር ይመስገን ልጆቼን ያሳደገች ነች ሀገር ፍቅር፣ እኔን ያሳደገች ነች ሀገር ፍቅር።
ስንት ልጆች አሉሽ ማሚ?
ሶስት ልጆች አሉኝ።
የት ነው የሚኖሩት? እዚህ?
ሁለቱ አሜሪካ ነገር ናቸው። አንዱ እንዳየኸው አሁን የመጣ። እግዚአብሔር የተመሰገነ ይሁን።
አሜን።
እኔን አሳድጎ ሀገር ፍቅር ልጆቼን አሳድጎ
እንደዚህ እንድናምር ያደረገን ኢትዮ ልዩ ዲዛይን ነው። እናመሰግናለን። አሁንም ጨዋታችን ይቀጥላል። አንቺ አሁን ከዚህ ወጥተሽ ረጅም ጊዜ ሌላ ሀገር ኖረሻል። እዚህ ተመልሰሽ ስትመጪ ያለው ደግሞ የኪነ ጥበብ እድገቱን እንትን አለና እንዴት ነው የምታነጻጽሪው?
አሁን እንዳታጣላኝ እንጂ።
አላጣላሽም። ያው ሁሉም በየዘመኑ የራሱ አሻራ አለው።
በእኛ ጊዜ የራሱ አሻራ አለ። በእኛ ጊዜ አንድ አርቲስት ማለት እንዴት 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 ክቡር እንደሆነ ነው የሚነገር ገና train ስትደረግ። አሁን ለምሳሌ መድረክ ልንገባ ሊጀመር audience ከመግባቱ በፊት ነው እኛ የምንገባ። ታምናለህ? Audience ከመግባቱ በፊት ነው። Audience ከደሙ ካለቀ በኋላ፣ ከተበተነ በኋላ ነው እኛ የምንወጣው። እንደዚህ እንትን የለውም። አሁን ቲያትር ሲባል በሰልፍ ነው። ሙዚቃ አሁን ያ የለም፣ ተበትኗል። ለምን ብትለኝ በእኛ ጊዜ በደሞዝ በመንግስት ስር ነው። በአሁኑ ጊዜ ግን ሰው በየቦታው የራሱን የሆነ ይሯሯጣል። ገባ?
የራሱን team ፈጥሮ በራሱ በራሱ
በራሱ ነው ሲሰሩም የራሳቸው በ group ነው የሚሰሩት። እንዲህ እንዲህ አይነት ነገር አለ። በጣም ደስ የማይል ነገር ታያለህ። ደስ የማይለው ነገር ምንድን ነው? እንደዚህ ሰው ተሯሩጦ ራሱን ችሎ ተሻሽሎ መኖሩን ደስ ይልሃል። ያ ግን የቲያትር ቤቱ ስርዓት እናንትን ደግሞ የለም። ያ ያስከፋሃል። የዛን ጊዜ ኑሮና የአሁን ኑሮ በጣም ይለያያል። የአሁን አርቲስቶች በጣም ያደጉ ናቸው። በጣም ደስ የሚል ነገር ምክንያቱም እንዴት አደጉ ብትለኝ ተሯሩጠው ሁለት ሶስት አራት ስራ ነው የሚሰሩት። በእኛ ጊዜ ይሄ ክልክል ነው።
አንድ ጊዜ ከሰራሽ፣ አንድ ቦታ ከገባሽ አትሰሪም።
ከቲያትር ቤት ውጭ ሌላ ስራ መስራት አትችልም።
ተደብቀሽ ቢሆን አትችይም።
ተደብቀንማ መቼ መቼ ትቀራለች።
ይሄ night club ምናምን ይሰራ ነበር ያኔ፣ ምሽት አይሰራም፣ አይቻልም።
አይ ክልክል ነው።
ምክንያቱም የቲያትር ቤት ሰራተኞች ስለሆናችሁ።
አትችልም፣ እንደሱ አትችልም። አሁን እኮ ድምፃዊውም ይሰራል፣ ተዋናዮቹም እንደምታው አርቲስቱም በየቦታው ፊልም ይሰራል። አንድ ቦታ አይደለም፣ ሁለት ሶስት ቦታ ይሰራሉ። ይሄ ትልቅ ነገር ነው። ይሄ ደስ ይለኛል። ሌላው ነገር ምን ትጠያለሽ ትለኝ፣ በ group የሚሰሩት ነገር አልወድላቸው። እሱ በጣም መጥፎ ነው።
ጥበብ የሁሉም ስለሆነች ልታድግም የምትችለው
ሁሉም ለምን በ talent ኡ አይሳተፍም? Why በትን ይሆናል? በአንድ group ለምን ይሆናል?
Circle።
አዎ፣ ይሄ እኔ ደስ አይለኝም እንጂ በእውነት በእውነት አሁን በአሁኑ ጊዜ በነፃነቱ ተሯሩጦ ለእድገት እንትን ማለት በአሁኑ ጊዜ ጥሩ ነው። በእኛ ጊዜ ተወስነን ነው።
ምን ትመክሪናለሽ? አሁን እኛ ጥበብ ውስጥ ነው ያለ ነው ብለናል። እንግዲህ
ጥበብ ውስጥ ጥበቡን ፈልጓት፣ ጥበቡን ፈልጓት። በማታስቡበት ቦታ ታገኛታላችሁ። ጥበብን በአንድ ቦታ በተወሰነ group ቦታ አትፈልጓት። ገባህ አባባሌ? አልገባህም?
አይ ገብቶኛል።
እ? ገብቶሃል?
ገብቶኛል። አዎ። ግን
በዛች ቦታ ብቻ አትፈልጓት፣ ፈልጓት ትኖራለች። ምክንያቱም በዛ group ያልታቀፈች ጥበብ ልትኖር ትችላለች። ገባህ አባባሌ? So እና ያንን እንድታረጉ ደስ ይለኛል። ይሄ ደስ ይለኛል። በእናንተ እንዳንተ እንደ ዳይሬክተርነትህ እንደ ደራሲነትህ ፈልጋት ታገኛታለህ ብዬ አስባለሁ።
በጣም ጥሩ ጥሩ ምክር ነው ማሚ። ከዛ ከአሜሪካን ሀገር ከመጣሽ በኋላ እዚህ ያው አንዳንድ ጊዜ ጥበብ ውስጥሽ ስለሚኖር እንዳልሽው ቅድም እንደተነጋገር ነው እና እንደተጫወትሽን ሱስ ይሆናል እና እድሜም አይገድበውም።
በጣም። በፍጹም።
ከዛ ከመጣሽ በኋላ ቲያትር ቤት ልቀጠር ብለሽ እያመለከትሽበት የሄድሽበት ቦታ አለ ማሚ? እንደ advisor ልሁን ብለሽ እንትን ያልሽበት ቦታ አለ?
አሁን ስመጣ እኔ የድሮ concept ይዤ ነው የመጣሁት። ስመጣ ቲያትር ቤት አንደኛ ያ ሁሉ አንጋፋ አርቲስት የለም።
የሚደቅህ የሚያዛዝንህ ነገር አልቀዋል። በጣም ልብ የሚሰብር ነገር ስገባ አገር ፍቅር በጓሮ በር ገብቼ በውጭ ስወጣ አንድ ሰው የማውቀው አላገኘሁም። እስካሁን ይሰማኛል። አንድ ሰው የሉም። እነኛ ድንቅ ድንቅ አርቲስቶች በሞት ተነጥቀዋል። ማማ ብዬ ልንገር እና ተስፋ ቆረጥኩ።
አዎ፣ ገብተሽ ሞራሉም አይኖርሽም።
አይኖርህም። በቃ ነገርኩህ። በጓሮ ገብቼ በፊት ለፊት ስወጣ አንድ ማውቀው ሰው አጣሁ። በጣም የሚያሳዝንህ እና በአጋጣሚ ልደታ የግንቦት ልደታ አንድ ይታረዳል ምን ምን ይላል ምን ይላል እና እዛ ላይ አንዳንዶቹ እንዳገኘሁ ከሞት የተረፉትን እግዚአብሔር የተመሰገነ ይሁን እነሱንም ማግኘቴ እና በቃ እንግዲህ ከዛ በኋላ እንግዲህ ማንን አገኝሽ? ኪሮስ ኃይለሥላሴ፣ ዘነበች ጌታሁንን፣ ጸጋዬ እሸቱን እና ኑ ደምሴን አንዳንዶችን ብቻ የሺ ተክለወልድን፣ አዳነች ተሰማን ያገኘኋቸው እንደኝነኝ ሌሎች በሙሉ
የሉም።
አበበ ተምትምን፣ ጸጋዬን፣ ጸጋዬ ገብረ ኪዳንን ሌላ ማናገኘው በቃ ሌሎቹ የሉም። እና ተስፋ ትቆርጣለህ። ክብር ለአንጋፋዎች መሰጠት አለበት።
እውነት ነው።
እኔ ያቆዩት እነኛ አንጋፋዎች ያቆዩትን እኔን አፈሩ፣ እኔ ደግሞ ሌሎችን አፈራ። ስለ ተተኪ እነኛ ሰዎች መስዋዕትነት መሬት እየተኙ ሲያወሩልህ በቆሻሻ መኪና እየዞሩ አገር ያቀኑ ኪነ ጥበብን ያቀኑ አርቲስቶች ለዚህ ያበቋት ኪነ ጥበብን እነሱ መከበር፣ መታወስ፣ መዘከር አለባቸው። አሁን የት እንዳሉ ታውቃለህ? በየቤታቸው ታመው ወድቀው ተቸግረው እንዲህ ነው የምታየው። እና አዝናለሁ።
በጣም ያዘንሽበት ጊዜ ነበር ማሚ?
ብዙ ያዘንኩበት ጊዜ አለኝ። በመጨረሻ ጊዜ በምን አዘንሽ በጣም ብትለኝ ባለቤቴ ከሰሰኝ። በቃ ስንት ዓመት የለፋሁበት ሰውዬ ከሰሰኝ። በቃ በዛ ነው በጣም ያዘንኩት። በጣም በጣም የከፋኝ ጊዜ ቢኖር እሱ ነው። ፍርድ ቤት አቁሜ እኔ ፍርድ ቤት እንደምጠላ አትጠይቀኝ።
የልጆችሽ አባት
በጣም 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 ነው የምፈራው የምጠላው። ለመጀመሪያ ጊዜ ፍርድ ቤት ያን ጊዜ በጣም ከፋኝ። ከዛ በኋላ ደግሞ አሁን እንትን ካልኩ በኋላ ብዙ ተሳላቸው አባቴ ያለፉ፣ እሱም ትንሽ ከፋኝ።
አባትሽን አንቱ ነው የምትይው? አባትሽን አንቱ ነው የምትይው?
አይ እኔ ማዕረጋቸው እንዳልነፍጋቸው ብዬ ነው።
አልነገርሽንም እኮ ማሚ። ዘርዘር አውሪን እስኪ።
አባቴ? ቀኛዝማች ቢያዝን ወንደሰን ካሳ ይባላሉ። በነገርህ ላይ እኔ አያት ከአያት ከቅድመ አያቶች አንስቴ የአርበኛ ልጅ ነኝ። ቅድመ አያት የአርበኛ ናቸው፣ አያት የአርበኛ ናቸው፣ አባት የአርበኛ ነው፣ እናት የአርበኛ ነች።
እንዴ በጣም ይገርማል።
አይደንቅም?
በጣም ነው የሚገርመው። የወታደር ልጅ ነሻ፣ ንቁ የሆንሽ ለዚህ ነው ማሚ።
ድፍረቱም ከነሱ ሳይመጣ ይቀራል። እንደሳቸው ነበሩና እንደመጣሁ እንጂ አንድ 2 ዓመት ከቆየሁ በኋላ እሳቸው አለፉ።
ይገርማል።
ትንሽ ከፋኝ። እሱም ግን የመጨረሻ ያዘንኩባት ጊዜ የፍርድ ቤቷ ነች።
የፍርድ ቤቷ የራስ ሰው ስለሆነ በራስ ሰው።
ክብሩ ይስፋ መድኃኔዓለም። ማለፍ የሚገባህን ነገር ታልፋለህ። ግን ስታልፍ በእግዚአብሔር ተመርኩዘህ ስታልፈው ደግሞ እንትን ነው፣ ፍሬውን ትበላለህ። ሀሴት ነው።
እውነት ነው።
እግዚአብሔር የተመሰገነውን አሁን እግዚአብሔርን ሀሴት አድርጌ እኖራለሁ።
እናመሰግናለን። ክቡራን ተመልካቾቻችን፣ የጎልቦ ቲዩብ ቤተሰቦች ከተወዳጇ አርቲስት ከሳራ ተክሌ ጋር ያደረግነው መልካም ቆይታ እዚህ ላይ እንቋጫለን። ጊዜዋን ሰጥታ አብራን።